ዋናው የአሜሪካ ቦታ።
አዎ።
ከዛ ፈረንጅ አገባች፣ አሜሪካዊ ነጭ አገባች።
ፈረንጅ ነው።
አሁን ስነ ልቦናውን እነግርሃለሁ።
እሺ። እሺ።
ነጭ አገባች።
አዎ፣ ከሙያ አንፃርም እንድትገልጽልኝ ፈልጌ ነበር።
አዎ፣ ሙያው ያው ህዝቡ ከኔ የተሻለ ያውቀዋል ብዬ ነው።
ቆንጆ ነው። No፣
አዎ፣ okay፣ ከስነ ልቦና አንፃር እሺ።
ስነ ልቦናው።
ስለዚህ ነጭ አገባች። የገባችውም ሰው ነጭ ነው። አንድ በል። ሁለተኛ ያገባችው ሰው 24 25 ዓመት ይበልጣታል በእድሜ፣ ሁለት በል። ሶስተኛ በሃይማኖት በጣም የተለያዩ ናቸው።
Okay።
እሷ እጅግ በጣም እግዚአብሔርን የምትወድድ፣ የተዋህዶ ኦርቶዶክስ ተዋህዶን የምትከተል፣ እሱ ደግሞ እግዚአብሔር የለም የሚል ነው።
አማኝ ነች።
አዎ፣ እንደዛ ነው፣ atheist ነው። ስለዚህ አሁን ተመልከት፣ ሶስት የስነ ልቦና ችግር አለ እዚህ ጋር። አንድ interracial marriage፣ ለምሳሌ ኢትዮጵያኖች ፈረንጅ ሲያገቡ፣ ወንዱ ነጭ ሲያገባ ወይ ሴቷ ነጭ ስታገባ ፈረንጅ አገባች፣ ፈረንጅ ነው ባሏ ምናምን ይባላል። ግን challenge አለው፣ ከባድ ነው፣ ከባድ ነው።
ከባድ ነው።
እዚህ culture እዛ ግቢ ውስጥ ያደገችን ልጅ New Yorker ከሆነ አንድ ፈረንጅ ጋር ባልና ሚስት አድርገህ አስባቸው።
ሃይማኖት እግዚአብሔር የለም የሚል
አንደኛው ዝም ብሎ እንትኑን ተመልከት፣ ነጩና እሷን አስባቸው፣ አስተዳደጋቸው፣ culture ኣቸውን አስበው።
ነጭና ሀበሻ መሆናቸው ብቻ different
በጣም cultural gap አለ፣ culture gap አለ። እሷ በጣም በጣም ሀበሻ የሆነች፣ በጣም ኢትዮጵያዊት፣ እንጀራ በወጥ የምትወድ፣ በሀገር ልብስ የምትወድ፣ ስራዋ ደግሞ ይመሰክርላት እቺ ሴት ከአንድ አሜሪካዊ ነጭ ጋር ነው የተጋባችው።
ስራዋ ይመሰክራል።
አንድ ይሄ ብቻውን የቻለ ችግር አለው። የ interracial marriage ነው የሚባለው። አንድ እሱ ነው። ስለዚህ ሁለተኛው ችግር age gap አለ፣ የእድሜ gap አለ።
አዎ።
24 ዓመት እንደዚህ የእድሜ gap አለ። ሁለት በል ሁለተኛ ችግር።
24 ሁለት።
ሶስተኛው ችግር ምንድን ነው? የሃይማኖት ልዩነት አለ። አንዲት የተዋህዶ እምነት በዛ ካህናት ሲያስተምሯት ያደገች ልጅ ከዛ ስታገባ ፈጽሞ ስለ እግዚአብሔር ማውራት የማይፈልግ ሰው ጋር ነው የተጋባችው።
በጣም ከባድ ነው።
ስለዚህ በዚህ challenge ውስጥ ነው በትዳር የኖረችው።
አዎ ያን የኖረችው።
ግን ሙዚቀኛ ነው፣ የእሷን ሙዚቃዎች ይሰራል።
Composer።
አዎ፣ ከዛ እንደ ማንኛችንም የእኛም ትዳር fail እንዳደረገው የእነሱ ትዳር fail ቢሰራ ቢሰራ ነው የሚገርምህ፣ ቢሰራ ነው የሚገርምህ።
አይቀርም። እውነት ነው፣ እውነት ነው፣ እውነት ነው።
ስለዚህ ትዳራቸው fail አደረገ።
አዎ እንትን ብለዋል፣ ወልደዋል፣ ወልደዋል።
ወልደዋል፣ አንድ ልጅ አላቸው።
አዎ። ልጁ አሁን እንዴት ነው ልጁ ያለበት ሁኔታ እንዴት ነው በአሁኑ ሰዓት?
አማን ይባላል። በጣም ቆንጅዬ ልጅ አላት።
Okay። አማን ነው።
አዎ፣ አሁን ፍቺው ሲመጣ ደግሞ ፍቺ ሰላማዊ ሲሆን እና complicated ሲሆን ይለያያል። ፍቺ በጣም ተስማምተህ ተዋደህ ልጆችህን አብረህ ልታሳድግ ደስ ብሎ በቃ ካልሰራ ምን እናደርጋለን ተባብለህ ስትለያይና bitter ስትሆን fight ካለበት ልዩነት አለው።
አዎ ልዩነት አለው።
ጂጂ ስትፋታ fight ነበረው።
Okay ችግር ነበረ።
Custody ልጁ እኔ ጋ ነው የሚሆነው፣ እዚህ ጋ ነው የሚሆነው። ከዛ ደግሞ ተሸነፈች፣ ልጇን አሳዳጊ እሱ ሆነ።
ወስዶባታል።
እሱን የሚያሳድገው ጥሩ ስለ እግዚአብሔር እያስተማረ የሚያሳድገው አንጾ የሚያሳድገው ቢሆን ልቡ ያርፋል።
እውነት ነው።
ግን ሰውየው እንደዛ ነው።
አዎ።
ልጇን እሱ ነው ያለው። ስለዚህ የልጇ ደህንነት ያሳስባታል። ትዳሯ ፈርሷል።
በጣም ከባድ ህይወት ነው ያሳለፈችው።
እነዚህ stress ኦች አልፋባቸዋለች።
በጣም እውነት ነው።
ከባድ ናቸው።
አዎ ከባድ ናቸው።
ያቺ በዛ ባህል ያደገች ልጅ፣ በዛ culture ያደገች ልጅ፣ ህዝቧን በጣም የምትወድ ልጅ በዚህ መንገድ ውስጥ ስታልፍ ማንኛችንም ቢሆን stress ይኖረናል፣ ጭንቀት ይኖረናል፣ ድብርት ይኖረናል።
እውነት ነው። እውነት ነው።
ስለዚህ ያለፈችበት መንገድ ይሄ ነው።
አዎ ከባድ ከባድ ጊዜ ነው ያሳለፈችው።
ከባድ ነው።
በጣም ያሳዝናል። እውነት ነው የምነግርህ። ማንም ሰው ይሄንን እዚህ ድረስ ጠልቆ መረጃም የሚያገኝ የለም።
አዎ
ይሄንን እንዲያውም ህብረተሰቡ በመስማቱ እጅግ በጣም ደስ ይለኛል። እና አሁን ምንድነው እንግዲህ ወደ መነሻችን ስንሄድ ጂጂ ህብረተሰቡ ሀብታችን ነች፣ የኛ ነች፣ መምጣት አለባት።
አዎ
ስለመምጣቷ ብዙ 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 ይባላል። እንግዲህ ምን እንደምናደርግ እንድንማከር እፈልጋለሁ። እንዴት ወደ ሀገሯ ልትመጣ ትችላለች? ወደ ሀገሯ በመምጣቷ ላይ ቅሬታ ያለው አካል አለ ወይ?
አዎ፣ በጣም ጥሩ።
የለም ወይ?
አዎ
ይሄንን ትንሽ ታብራራልኛለህ? ምክንያቱም ሰዎች ምንድነው የሚሉት? በቃ ፍቅራቸውን ብቻ ነው የሚገልጹት።
አዎ
ከፍቅራቸው የተነሳ አሁን በአንድ ጀምበር መጥታ ቁጭ እንድትል ነው የሚፈልጉት። ነገር ግን ብዙዎቻችን ይገባናል ብዙ ጊዜና አንዳንድ ነገሮች እንደሚያስፈልግ። እንደገና ደግሞ ምን እንላለን? ጂጂ ህመም ላይ ነች። ህመሟ እየተሻለ ጥሩ ሁኔታ ላይ እንዳለችም መረጃው አለኝ። ይሄስ ህመሟ እንዴት ነው? ከህመሟስ በኋላ ወይስ ወደዚህ መጥታ መረዳት ትችላለች ወይ? እንዴት ነው? በተለይ ወደ ሀገር የመምጣት ፍላጎት የህዝቡ ስላለ እንዴት ነው እሱ እንዴት ታየዋለህ? ቤተሰቦቿ ጋር ቅርብ ስለሆንክ ቤተሰቦቿስ ምን ያስባሉ? እነዚህን አንድ ላይ ጠቅለል አድርገህ እንድትነግረኝ።
ጥሩ ነው። እንግዲህ ቅድም ቤተሰቧን ሳነሳልህ ቤተሰቧ ጋር ፍላጎት አለ አቅምስ አለ ብለን እንጠይቃለን። ጂጂ በቤተሰቧ በጣም የምትወደድ ነች።
ለቤተሰቡ
በጣም በጣም በጣም። እኔ ያገኘኋት አሜሪካ ነው፣ ካሊፎርኒያ ነው ያገኘኋት። ልጆቼ ሲወለዱ ምናምን ነበረች እዛ።
Okay።
እንድትወዳት ከድምፃዊነቷ በተለየ personality ዋ በጣም እንድትወዳት የምታደርግ ልጅ ነች።
የግል ባህሪዋ ነው።
አዎ፣ የግል ባህሪዋ የመጨረሻ ትሁት ነች። አሁን እኛ እዚህ ያለን አይደለም፣ ውሃ ፈለግን፣ ውሃ የለም እኮ ከተባለ እኔ እሄዳለሁ ነው የምትለው።
ብታመጣ የኔ አዎ።
እንደ celebrity አይደለም፣ እኔ ሄጄ ገዝቼ እመጣለሁ ነው የምትለው። እኔ ገዝቼ እመጣለሁ ነው የምትለው። እንደዛ አይነት ልጅ አይደለችም።
እንደ ዝነኛነት አይደለችም።
በጣም ደግ የደግ መጨረሻ ነች። እጇ ላይ ገንዘብ አይቀመጥም።
አዎ።
ጂጂ ተቸግራ አይደለም። አሁን ብትሰጣት ወስዳ ትሰጠዋለች። የመጨረሻ እጇ የማይዝ የደግ መጨረሻ ነች።
አዎ።
በፊትም በምትዘፍንበትም ጊዜ ገንዘብ አገኘች ለከሊት ነው ለከሊት ነው ቻግኒ ለከሌ ነው ቻግኒ ገንዘቡ ይበተናል።
አዎ። አዎ።
Save አላደረገችም። ምንም save አላደረገችም።
ያሳዝናል። ይገርማል፣ ይገርማል።
እና እንደዛ የምትበትን ልጅ ነች። ደግ በጣም ትሁት ነች። በጣም ደግ ነች። ፍቅር ነው የምታይባት። ፍቅር የተሞላች ልጅ ነች። ሰው በጣም ትወዳለች፣ እጅግ በጣም። ስለዚህ ልጅቷ ቤተሰቧ ውስጥ ከሁሉም በላይ የምትወደደው ጂጂ ነች።
ተፈላጊ ነች፣ ተፈላጊ ነች።
ሁሉም የሚወዷት አርቲስት ባትሆንም በእህትነቷ ሁሉም የሚወዷት ጂጂ ነው።
አዎ፣ አዎ፣ አዎ። በማንነቷ በእህትነቷ።
ስለዚህ ቤተሰቧ ለእሷ በጣም የተለየ ፍቅር ነው ያለው። በጣም ይወዷታል።
Okay።
አንተም ብታገኛት አሁን ካወደድካት የበለጠ በቃ አነጋገሯ፣ ወራሯ፣ እኔ ጋ ያወራኋትን እነግርሃለሁ።
አዎ። አዎ፣ አዎ።
ከዛ የምትሆነው ነገር የዋህነቷ፣ የዋህ ነች። እንደ celebrity እንደዚህ ልሁን በቃ እንደዚህ አሁን ልታይ ነው፣ እኔ ጂጂ ነኝ፣ እጅጋየሁ ሽባባው ነኝ። ስለዚህ ሁሌ ዘንጬ ነው መታየት ያለብኝ፣ ሁሌ እንዲህ ነው መሆን። She doesn't care፣ እንደዛ አይደለችም።
ስለዚህ በዚህ በማህበራዊ ድረገጽ እንደሚናፈሰው የማይፈልግ አካል አለ፣ በተለይ ከቤተሰብ ውስጥ የሚባለው ሁሉ ሀሰት።
በፍጹም ሙሉ በሙሉ ውሸት ነው። አሁን ልመጣልህ ነው።
አዎ።
እንደዚህ ነው የሚወዷት፣ ሁሉም እንደዚህ ነው የሚወዷት።
አዎ።
ሶፊም ሶፊያ ሽባባው የኔ ልጆች እናት በጣም ነው የምትወዳት።
አዎ።
እንደሷ የሚጸልዩለት እንደሷ የሚወዱት ሰው የለም።
አዎ።
ሽባባው ልጆቻቸውን ሲጠሩ መጀመሪያ የሚጠሩት እጅጋየሁን ነው፣ ጂጂን ነው የሚጠሩት። እናትየው ትንሰፈሰፋለች ለልጇ ለጂጂ ማለት በቃ እናትየዋ እህቴ እናትዬ ልጄዋ ምናምን ዋ ምናምን ነው።
አዎ። አዎ።
በቃ በጣም ነው የምትሰፈሰፈው። እኔ አሁን ዋናው አሁን interview የምሰጥህ ምክንያት ቤተሰቡን አስፈቅጄ እናትየው ስላሳዘነችኝ ነው።
አዎ።
ምክንያቱም የተወራው ነገር በጣም ጎድቷታል፣ በጣም ጎዳት።
አዎ፣ እውነት እውነት፣ አዎ፣ በጣም በጣም አዎ። ከእናትየውም ውጪ ስማቸው የተነሱት በሙሉ ይሄ ነገር ሊጠራ ይገባል።
አዎ አዎ በጣም።
አዎ።
እና አሁን ይሄ ይወዷታል ወይ? በጣም ጣዖታቸው ነች ቤተሰብ ውስጥ። አቅም አለው ወይ? አሁን ጂጂን ለማስመጣት ኢትዮጵያ ሕዝብ ማዋጣት አለ ወይ ብለን እንጠይቅ። ምን የቱ ጋ ነው ያሉት ቤተሰቡ? ሽባባውን ታውቃለህ? አቶ ሽባባው እዛ ድብ አንበሳ ሆቴል ባለቤት ናቸው።
አውቃለሁ።
በጣም የተከበሩ ናቸው።
ናቸው። አዎ።
ተናኜ ወይዘሮ ተናኜ ስዩም እናቷ ቻግኒ በጣም ብዙ ነገር ያላት ሴት ነች። ብዙ ነገር አላት።
አዎ።
ምንም ችግር የለባትም።
ችግር የለባቸውም።
እሺ ዘውዱ ሽባባው ካሊፎርኒያ ያለ በጣም የተከበረ professional ትልቅ ሰው ነው።
እውነት ነው።
ወንድሟ ታላቅ ወንድሟ ፍሬዓለም ሽባባው፣ ፍሬዓለም ሽባባው ታውቃለህ?
አዎ።
እዚህ ኢትዮጵያ ውስጥ ወተት ቀምሰው ምን ምን እንደሚል ቀምሰው የማያውቁ ልጆችን ወተት ያጠጣች ልጅ ነች።
አዎ፣ አውቃለሁ።
በየትምህርት ቤቱ ላሞች እንዲገቡ እንዲታለቡ፣ ከዛ ህፃናት ውሃ ወተት እንዲጠጡ ያደረገች፣ ባዶ ዕቃ ምሳቃ ባዶ ምሳቃ ይዘው የሚመጡና ምሳ ሰዓት ሲደርስ ዞር ብለው ባዶ ምሳቃቸውን የበሉ አስመስለው የሚመጡ ልጆችን ምግብ እንዲያገኙ ያደረገች መሸለም ያለባት ሴት እንኳን ለእህቷ ስንት ህፃናትን የመገበች ሴት ነች።
አዎ፣ በጣም። እንዳለው። እውነት ነው። እውነት ነው።
ባህር ዳር ትምህርት ቤት አላት።
አላት አውቃለሁ።
ትልቅ ትምህርት ቤት አላት። ትልቅ NGO አላት። ትልቅ ኢትዮጵያ ውስጥ በጣም influential የሆነች ሴት እጅግ ፍሬዓለም ሽባባው ማለት።
ይገርማል። አዎ፣ ፍሬ።
ብርሃኔ ሽባባው ማለት፣ ብርሃኔ ሽባባው በጣም መንፈሳዊ ሴት፣ በጣም የምትጸልይ፣ ሰው የምትወድ፣ በጣም የዋህ የሆነች እህቷ አለች። ከእጅጋየሁ ጋር ተከታታይ ናቸው። ከጂጂ ጋር ተከታታይ ናቸው። እሺ፣ ራሄል ሽባባው አለች። ራሄል ሽባባው ገጣሚ ነች። ይህ በተለያየ documentary ትሰራለች። ዘማሪት ነች። በጣም መልካም ሴት ነች። ብዙ ሰው የምትሰራ የምትረዳ ሴት ነች። ራሄል ሽባባው እህቷ።
ራሄል፣ አዎ።
ቲዮቤስቲያ።
እሷን አላውቃትም።
ቶቢ ካሊፎርኒያ ነው ያለች። ኦክላንድ ሳን ፍራንሲስኮ ነው ያለች። ሁለት ሬስቶራንት አላት። ሁለት ሬስቶራንት አላት። ባለ ሀብት ነች። አሁንም እነግርሃለሁ፣ ለጂጂ በጣም ብዙ ነገር daily የምታደርገው ቶቢ ነች።
እዛ።
እዛ አሁን ለጂጂ የሚያስፈልጋትን ነገር ቆይ አሁን በአኗኗሯ ላይ ይመጣል እሱ ጋር። ግን ቶቢ ማለት እንደዛ አይነት በጣም influential የሆነች የመጨረሻ ደግ የሆነች ልጅ ነች ቶቢ ማለት። እሺ፣ ማን ቀረኝ? ሶፊ።
ሶፊ።
ሶፊ ደግሞ እኔ ያውቃታለሁ። አሁን አንዳንዱ ነገር እንመጣበታለን። ሃይማኖትሽን ጴንጤ ካልሆንሽ እንኳን እህቷን ታላቅ እህቷን ቀርቶ ቤቷ የሚሰሩትን ቤት ውስጥ የሚያገለግሉ ሰራተኛ እነሱን እንኳን እምነታቸው ኦርቶዶክስ የሆነ ሌላ እምነት ያላቸው አትነካቸው፣ በመብታቸው ነው። አንደኛ ይሄ የኦርቶዶክስ መሰረት ስላላቸው የኦርቶዶክስ ጥላቻ የላቸው።
አላት። አዎ።
ሶፊም አሁን ወንጌል መስበክ ትወዳለች፣ መዘመር ትወዳለች እንጂ የኦርቶዶክስ ጥላቻ ኦርቶዶክስን የመቃወም እንደዚህ ነገር የላትም።
ታይቶባትም አያውቅም።
አይታይ። አዎ። ከእናቷም ጋር እኮ ተኔ አሁን በአብዛኛው ተዋህዶ ነች፣ ግን ለሁሉም tolerance አላት። ለሁሉም ጴንጤ የሆነውንም እንደ ጴንጤ እምነቱ ኦርቶዶክስንም እንደ ኦርቶዶክስ እንደ ባህሪው የተለያዩ ስለሆኑ እና ሶፊም እኔ ልጆቼ እናት ነች።
ልጆቿም ስለሆኑ።
ተለያይተናል አይደለም?
እውነት ነው።
ስለ ex wife ህ እንደዚህ አትልም አይደል?
እውነት ነው።
ግን እውነት ስለሆነ ግን እነግርሃለሁ። ሶፊያ ሽባባው ማለት የመጨረሻ ደግ፣ የመጨረሻ የዋህ፣ እሷም እጇ ላይ የማታስቀምጥ፣ ሰውን የምታከብር፣ ያላትን የምታካፍል፣ አውጥታ የምትሰጥ፣ እግዚአብሔርን የምትፈራ፣ የምትጸልይ ሴት ነች። እንኳን እህቷን እንደዛ ልታስገድድ። ከሶፊ በኋላ ማን ቀረኝ? ማህሌት ሽባባው።
ማህሌት፣ አዎ።
ማህሌት ትንሿ እሷ ነች። ማህሌት ሽባባው አለች። ማህሌት ሽባባው ሆስተስ ነች። ከዛ ምንድነው ኳታር ኤርላይንስ ነው ምናምን ደግሞ ትሰራ። ከዛ ከሆስተስነቱ ኢትዮጵያ ነው የምትኖረው።
ኢትዮጵያ ነው የምትኖረው።
ኢትዮጵያ ነው የምትኖረው። አግብታ እዚህ ሀገር ነው የምትኖረው እና በጣም professional ነች። በጣም እኔ የኔ ልጆቼ ሲወለዱ እየመጣች የምትጠይቅ እሷ ነች። እንደዚህ እና በጣም መልካም ሴት ነች። ይሄ ሁሉ የጂጂ እህቶች ናቸው። እነዚህ ሁሉ አይደለም። ከዛ አሁን ተመልከት፣ ፍሬ ዓለም አለች፣ ብርሃን ያለች፣ እንዳይጠፉብኝ አንድ ሰው miss ካረኩ ጉድ ጉድ እንዳለ።
እውነት ነው።
ፍሬ ዓለም አለች፣ ብርሃን ያለች፣ ራሄል አለች፣ ቴዎብስቲ አለች፣ ሶፊ አለች፣ ማህሌት አለች እና ዚዚ ደግሞ የምትባል ትንሿ አለች። እና ወንዶቹ የመጨረሻ የዋህ ልጆች ቴዎድሮስ ሽባባው አለልህ፣ ሰለሞን ሽባባው የመጨረሻ የዋህ የዋህ ቅን፣ በቃ አሜሪካ ነበሩ።
ወንዶቹ?
ሁለቱም መጥተዋል። እዚህ አሁን ኢትዮጵያ ነው የሚኖሩት። የመጨረሻ እነዚህ ሁለቱ እዚህ ናቸው። ዘውዱ ደግሞ እዛ፣ ትልቅ ወንድሟ እዛ ነው ያለው፣ ካሊፎርኒያ ነው ያለው። እህት ወንድሞቿ እነዚህ ናቸው። አንድ እህታቸውን ማምጣት ያቅታቸዋል?
ኧረ በፍጹም።
አንድ እህታቸው ገንዘብ ነው አላቸው፣ አቅም ነው አላቸው።
ኧረ በፍጹም።
ፍሬዓለም ሽባባው እኮ ሚኒስትር ዴኤታ ነበረች። አሁን ወደ እንትኑ አድልታ ወደ charity ው አድልታ ወደዛ ሄደች እንጂ ሚኒስትር ዴኤታ ነበረች።
charity ው። አይ ነው አውቃለሁ።
አዎ። ማንኛችንስ እንደው እኔስ በሆን ለእጅጋየሁ ፓስፖርት ማግኘት ያቅተኛል?
በፍጹም።
አያቅተኝም። ስለዚህ ያለው reality ምንድን ነው? የተወሩትን ነገሮች እናንሳና አንደኛ ቤተሰቧ መምጣት አይፈልግም፣ እንድትመጣ አይፈልግም የሚሉት ሙሉ በሙሉ 100% ውሸት።
ፓስፖርቷን ቀሟት። ውሸት።
ውሸት ነው። በአሜሪካ ምድር እንዴት ነው? አዎ፣ በሙሉ ውሸት ነው። በአሜሪካ ምድር እንዴት ነው ፓስፖርት የምትቀማው? እንዴት አድርገህ ነው ፓስፖርት እንዴት logical ም እኮ አይደለም። ስለዚህ ፓስፖርቷን ቀሟት፣ ውሸት ነው። እንድትመጣ አይፈልጉም፣ ውሸት ነው።
ጴንጤ ካልሆንሽ
እሱማ በጣም እኮ በጣም በጣም እኮ እኔ ራሴ ያዝኛለሁ በሱ። ሶፊ አሸባባ
እሱ ነው በጣም ሰው የሚንጫጫው። ይሄ በደንብ መታወቅ አለበት ዶክተር።
በጣም የሚያሳዝን ነው። በጣም የሚያሳዝን ነው። በጣም እንዴት አድርገው እንደፈጠሩት ሁሉ አላውቅም። አዎ ሶፊ ፕሮቴስታንት ነች። እምነታቸው ይለያያል፣ ግን አብረው እኮ ይዘምራሉ። ጂጂ እኮ እንደዚህ ጊታር ይዛ እኮ ትዘምራለች።
አብረው
አዎ አብራ ትዘምራለች። እኛ ካሊፎርኒያ እያለን ጂጂ ትዘምርላለች። በጣም ቆንጆ ነው ድምጿ ስትዘምር ራሱ ጊታር ይዛ ትዘምራለች። ምንም ይሄ የሃይማኖት ጠባብነት በልዩነት ማጥበብ ምናምን የላቸውም። ሶፊ እጅጋየሁን በጣም ነው የምትወዳት። እጅጋየሁን ብቻ ሳይሆን ማንንም ሰው ጴንጤ ካልሆናችሁ ብላ አታውቅም።
አልከኝ እኮ ቤት ውስጥ ያሉ ሰራተኞች እንኳን ተጽዕኖ አታደርግባቸውም።
እንግዲህ በፍጹም። እኔና ሶፊ እኮ አብረን እየኖርን እኔ ስለ ቅድስት ማርያም መጽሐፍ ጽፌያለሁ።
አዎ
አብረን እያለን የጻፍኩት። ምንም በፍጹም በፍጹም የላትም።
ተቃውሞ የላትም። እንደ ሃይማኖት አምላኳን ማንም ሰው አምላኩን ያምልክ እንጂ የሚሄድበትን መንገድ ማንም ሊመርጥለት አይችልም።
አዎ በፍጹም አዎ።
እሷም መብቷ ነው። ሁሉም መብቱ ነው። እኔም አንተም መብታችን ነው፣ መብታችን ነው።
ወንዶቹ እኮ ኦርቶዶክሶች ናቸው። አሁን እዚህ ያሉት ሶፊ ጋር ይመጣሉ።
አዎ
በጣም ቅርብ ናቸው። የኦርቶዶክስ እምነት ተከታዮች ናቸው። እና እንደዛ ሶፊ በፍጹም አላረገችም። ልታረግ የምትችልም እንደዛ አይነት ስብዕና ያላት አይደለችም።
የላትም።
ስለዚህ ሁለተኛው ስህተት ይሄ ነው።
አዎ
ቤተሰቧ ፓስፖርቷን ነጠቃት፣ 100% ውሸት። እንድትመጣ አይፈልጉም፣ ውሸት። እኔ አሁን የሄድኩበትን እነግርሃለሁ፣ ግን ኒውዮርክ እሄዳለሁ ስላት፣ ጂጂን ጋር እሄዳለሁ ስላት ሶፊ ጂጂ ጋር ከሄድክ፣ እጅጋየሁ ጋር ከሄድክ የኒውዮርክ ወጪህን በሙሉ እኔ ነኝ የምችለው ነው ያለችኝ።
አዎ ሄደህ ነበር። አዎ
ይኸው እኔ በእግዚአብሔር ፊት ነው የምናገረው።
ሶፊ ሶፊ
አዎ አግኛት እህቴን ወጪ፣ ምክንያቱም እሷ ቪዛ ዘግይቶባታል። የእናትየው ቪዛ ዘግይቷል።
አዎ እናትየው ዘግይቶባቸው ነው ሰምቻለሁኝ።
የኒውዮርክ አንድ ወር ቆይ፣ 2 ወር ቆይ ጂጂ ጋር፣ ወጪህን በሙሉ የሚያስፈልገውን ዶላር እኔ እሰጣለሁ ነው ያለችው።
ሶፊ ነች የምትለው።
ሶፊ ነች ያለችው።
እና እንዴት ነው አሁን ያለችበት ሁኔታ? ምክንያቱም ሰዎች rehab center ነች የሚል ነበር መረጃ የነበረኝ እኔ። በኋላ ግን በደንብ ሳጣራ ይህን የሚነግሩኝ ሰዎች የዛሬ 5 ዓመት አገኘናት የሚሉ ሰዎች ናቸው። እና ይህንን እንደ መረጃ መያዝ በራሱ በጣም የማይሆን ነገር ስለሆነ አሁን በቅርብ ስለሄድክ አንተ ምን ላይ ነው ያለችው? እውነት rehab center ነው ያለችው ወይ ወይስ የት ነው አኗኗሯ እንዴት ነው? እሱን እስቲ ብትነግረን።
ጥሩ ነው። አሁን እኔ ዲሲ አካባቢ ነበር የሄድኩት እና እቅድ ነበረኝ እሷ ጋር ለመሄድ፣ በአካል ለመሄድ እቅድ ነበረኝ። ግን ምን ተስማማን? ከእናቷ በጣም ወዳጄ ነች ተኒ ስዩም በጣም በጣም ድንቅ ሰው ነች እኮ በጣም፣ እና ለእኔ በቃ በጣም የቅርቤ ሰው ነች።
Okay
እና ምን ተስማማን? ተኒ ስትሄድ፣ እሷ ወደ ኒውዮርክ ስትሄድ ቪዛዋን እየጠበቀች ነው። እኔ ተመልሼ እንድሄድ አብረን እንድንሄድ ተስማማን።
ከ mother ጋር አብረው
አዎ። ከዛ በፊት ግን እኔ ጂጂን ስልክ ደውዬላት ከአንድ ሰዓት በላይ አውርቻታለሁ። አንድ ሰዓት በላይ አውርታኛለች።
በስልክ ሁሉ ዘምራልህ እንደነበረ information አለኝ።
አዎ። እና አሁን እንግዲህ psychologist ስትሆን እኔ ከአንተ ጋር እያወራሁ አንተ እያወራኸኝ እኔ evaluate አደርግሃለሁ።
Okay እውነት ነው።
ችግር ካለህ እለያለሁ። እና ስመረምርህ ነበር ማለት ነው።
ስመረመር ነበር ማለት ነው። ውጤቱ ይነገረኛል እንግዲህ በኋላ።
ውጤቱ በኋላ። እና አዎ ከእሱ አንፃር አሁን እኔ ከጂጂ ጋር አውርቻለሁ።
እና ከእሱም አንጻር እንዴት ትላታለህ?
ከአንድ ሰዓት በላይ ነው ያወራነው።
ብዙ ነው።
አዎ ከአንድ ሰዓት በላይ ነው ያወራነው። በጣም coherence የሚባል ነገር አለ በስነ ልቦና። አንድ ሰው ሲያወራ ይቀላቅላል ወይስ ትክክል topic ኡን ይዞ ነው የሚያወራው? ጂጂ በስነ ስርዓት ነው ያወራችኝ።
አዎ አዎ
አንድ ሰዓት በላይ በስነ ስርዓት ነው ያወራችኝ። ጂጂ ኒውዮርክ እመጣለሁ ነው ያልኳት።
አዎ
ኒውዮርክ እመጣለሁ ስላት እና በደስታ ይዤህ ነው የምዞረው፣ አንድ ሳምንት የኔ እንግዳ ነህ፣ እኔ ነኝ ይዤህ የምዞረው ነው ያለችው።
አዎ
እና በጣም በቆንጆ ሁኔታ ነው ያወራነው። ከዛ መንፈሳዊ ነገር በጣም ትወዳለች እንዳልኩ። ከዛ አንድ መዝሙር ልዘምር ብላ ዘምራለች።
አዎ
በጣም ነው ደስ የሚለው ስትዘምር፣ ሁሌ ጸባይዋ ነው እሷ መዘመር ትወዳለች።
አዎ ትዘምራለች።
እና እንደዛ ዘምራለች። ያወራነው ነገር በጣም ጤናማ ነው። በደንብ ነው ያወራችኝ። በደንብ understand ተደራርገን ነው።
አዎ
እመጣለሁም ስላት በደስታ ነው ያለችው። ስለ ህይወት አውርተናል። በደንብ ነው ያወራችኝ።
ላቋርጥህና እኔ
አዎ።
የነበረኝ information ምንድን ነው? አይደለም አንድ ሰዓት ልታወራ እንደዚህ flow የሚያደርግ ነገር ቀርቶ ዝብርቅርቅ እንደምታደርግ ነበር እኔ ያለኝ መረጃ። እነዛ ከ5 ዓመት በፊት አገኘናት የሚሉት ማለት ነው። በጣም ነው የሚያሳዝነው።
ይኸውልህ አሁን እንትን ውስጥ
እሱን ይዞ ነው ህብረተሰቡ አሁን እንትን ወሬውን እያናፈሰ ያለው።
Rehab ውስጥ ነው የምትኖረው፣ ማገገሚያ ቦታ ነው የምትኖረው ይላሉ።
አዎ፣ የሚገርም ነው።
ውሸት ነው። Shelter የሚባል አለ። ማለት shelter ማለት ይሄ በቃ እንትን ያሉ የተቸገሩ ምናምን ሰዎች የሚኖሩበት ቦታ ነው። ጂጂ የምትኖረው ውብ የሆነ ቆንጆ አፓርትመንት ውስጥ ነው። ቆንጆ አፓርትመንት ውስጥ ነው የምትኖረው። ጓደኞች አሏት፣ የራሷ ጓደኞች አሏት። በጣም ቆንጆ አፓርትመንት ውስጥ ትኖራለች። እህቷ ትተዋታል የሚባለው ቶቢ የምትባለው፣ ቲዮቤስታ የምትባለው ሁለት ሬስቶራንት አላት ያልኩ ካሊፎርኒያ ያለች፣ በየቀኑ በስልክ ታገኛታለች።
ቲቤስታ ያልከኝ
በየቀኑ የሚያስፈልጋትን ነገር በሙሉ በየቀኑ ትልካለች።
ታሟላለች።
አዎ፣ ምንም ፈልገች ጂጂ ቶቢ ትልካለች። Everyday ነው የሚገናኙት በስልክ። አሁን የማታውቀውን ስልክ ስለማታነሳ ጂጂ እኔ እንዳናግራት ያገኘሁት ቶቢ ደውላላት ዶክተር ወዳጄ ይፈልግሻል ብላ እሺ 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 ብላ ልክ ስደውል አነሳች። ከዛ ቶቢ ሁሌ አጠገቧ ነች፣ አጠገቧ ነች።
አጠገቧ ነች።
ከዚህ በፊትም ልታመጣት ወደ ኢትዮጵያ ሊመጡ ብለው መሀል ላይ ስትደርስ ሀሳቧን ለወጠች ጂጂ። አይ አልሄድም አለቻት። አሁን አልሄድም፣ ጊዜው አይደለም ነው ያለቻት። እኔ ኢትዮጵያኖች በጣም እንደሚወዱሽ ታውቂያለሽ ወይ?
Okay።
በጣም ነው የሚወዱሽ። ሰላማዊ ሰልፍ ላይ እኮ ስምሽን ለጥፈው እጅጋየሁ ብለው ፎቶሽን ይለጥፋሉ፣ ስምሽን ያነሳሉ፣ ህዝቡ ይወድሻል አልኳት።
እውነት ነው።
እኔም እኮ በጣም ነው እኮ የምወዳቸው፣ በጣም እኔ ህዝቤን እኮ በጣም ነው የምወደው። እንደዚህ ነው ያለችው። በጣም ነው የምወደው ህዝቤን፣ እኔ ናፍቀኛል ራሴ ህዝቤን ያለችው።
ይገርማል።
ግን በሷ አኳኋን በሷ አሁን በፍላጎቷ ሁላችንም ፍላጎት አለ አይደል?
እውነት ነው።
ምን አለ መሰላቸው አንዳንድ ሰዎች ገንዘብ እጃቸው ላይ ብዙ ሲኖር፣ አሁን አንድ cousin አለችኝ ዋሽንግተን ዲሲ አካባቢ፣ ገንዘብ ካላት በጣም ጥሩ ገንዘብ ያላት ጊዜ ከሆነ ታገኛለች። ና እንሂድ እንትን ሬስቶራንት እንሂድ ትልሃለች። ና እንሂድ ሽቶ ልግዛልህ፣ ሽቶ እንዲህ ደግሞ suit ሲያምር ልግዛልህ፣ ይሄን ልግዛልህ፣ ይሄን ልግዛልህ ትላለች። ገንዘብ ከሌላትና ልታረግልህ የማትችል ከሆነ አታገኝህም ጭራሽ ስልክህን አታነሳም።
አሉ እንደዚህ አይነት ሰዎች እህት
የገዛ እህቴ፣ የገዛ እህቴ። አዎ፣ አንተ ገንዘብ ኖሮ እስቲ ልጋብዝሽ ብትላት በፍጹም አሉ።
አሉ እንደዚህ አይነት ሰዎች እነሱ ብቻ ማድረግ የሚወዱ።
ጂጂ እንደዛ ነች።
ጂጂም እንደዛ ነች።
እጅጋየሁ እንደዛ ነች። እጅጋየሁ ኢትዮጵያ የምትመጣልህ እሷ መታ ቤት እንግዛልሽ፣ መኪና እንግዛልሽ ምናምን ብልሃት አይደለም።
እኔ ልግዛ።
እሷ መታ ቤት የምትገዛልህ ከሆነ፣ እሷ መታ መኪና የምትገዛልህ ከሆነ፣ እሷ መታ ለእያንዳንዱ ቤተሰብ አንዳንድ ነገር ማድረግ የምትችል ከሆነ ትመጣለች። ይሄ ነው ችግሩ እንጂ አሁን እንዲህ እናድርግልሽ ምናምን በፍጹም አትወድም።
ገባኝ ገባኝ ገባኝ። ብዙ ሰዎች አሉ። ብዙ ሰዎች አሉ።
ግን የሆነ ተአምር ተፈጥሮ አሁን ጂጂ ላይ እጇ ላይ ብዙ ሚሊዮን ቢኖር ትመጣለች። ለራሄል፣ ለብርሽ፣ ለፍሬ፣ ለሶፊ፣ ለማሌት፣ ለሁሉም ማድረግ፣ ለእኔ፣ ለልጆቼ እንደዛ ካላረገች አትመጣም።
አዎ አሉ። አዎ፣ አሁን በዚህ ላይ እንደው አጋጣሚ ልንገርህ፣ ነፍሱን ይማር ማዲንጎ ጓደኛዬ፣ ምንድነው ስሙ ATM ከመያዙ ምናምን በፊት አንዳንድ ጊዜ እሁድ ጠዋት በርከት ያለ ገንዘብ ከሌለው ላይወጣ ሁሉ ይችላል።
ላይወጣ ይችላል።
በጣም ልክ ነው። ላይወጣ ይችላል። ወይ ደግሞ ምን ያደርጋል? እኔ ንግድ ውስጥ ስላለው ደውልና አቻዬ፣ መኖሪያ ቤቱ እኔ ሱቅ አካባቢ ነው። አሁን ነው ወደዛ ወደ ሴምሴ ሄደው፣ አቻዬ ብር አለ እጅ ላይ፣ ቢያንስ 10,000 ብር ጨምሮባት ሲወጣ የሚሰጠው የሚገርምህ፣ አለበለዚያ አይወጣም አይወጣም።
አዎ በቃ እጅጋየሁ እንደዛ ነች። ከሌላት እጇ ላይ ለአንተ የሆነ ነገር ልትገዛልህ ልትጋብዝህ ምናምን ከሌላት አታገኝህም፣ ፈቃደኛ አይደለች።
ጥሩ ነገር ነው ይሄ። ጥሩ ህብረተሰቡ ይሄን ጥሩ እንዲመለከት አድርገኸዋል። አዎ፣ ይሄንን ሁሉ ማሰብ ያስፈልገናል ማለት ነው።
ስለዚህ አሁን exactly እንደዚህ አይነት ነገሮች አሁን ሊመጡ ብለው አይ አሁን አልሄድም ነው ያለችው።
እውነት ነው። አዎ፣ ስሜቱ ይገባል።
እና ፎቶግራፉም እኔ ተገርሜያለሁ። ምክንያቱም ማናችንስ ብንሆን የትኛውም ታዋቂ ዘፋኝ ብትሆን፣ የትኛው actress ብትሆን፣ ሳትዘጋጅ፣ ፀጉሯን ሳትሰራ፣ የ eyelash ምናምን ሳታረግ፣ ፊቷን እንደዛ ሳትሰራ ሊፕስቲኳን ሳታረግ ዝም ብላ ብትወጣ ፎቶ ብታነሳት እኮ ማንኛዋንም
ይሄ ባቡር ላይ ቁጭ ብለህ እውነት ነው። ቅድም ብለኸዋል። ኧረ እውነት ነው። ማንኛውም ሰው ሌላ image ይመጣል።
ሌላ ነገር ልትሰጥ ትችላለህ እንጂ የሆነ እሷ ያለችበት ሁኔታና በቃ እንደተንከራተተች የሆነ በጣም ከባድ ነገር እኔ አውርቻታለሁ።
እውነት ነው።
ቅድም ያልኩ የትዳሯ ጉዳይ፣ ያለፈችበት መንገድ፣ እሱ ያመጣው ተጽዕኖ የለም አልልህም።
እውነት ነው።
ምንም ተጽዕኖ የለባትም አለ።
ከባድ ከባድ ተጽዕኖ ነው እንጂ እንዴ!
ከባድ ተጽዕኖ ነው።
ከባድ ያለፈችው ግን ነገር ሁሉ በጣም ከባድ ነው።
ማን በጣም ያ የዛ ተጽዕኖ።
ከባድ ነው። ልጇ ራሱ አብሮ አለመኖሩ ከባድ ነው።
ልጇ አሁን 19 ዓመት ሆኖታል። ኮሌጅ እየገባ ነው።
Okay.
ይህ አሁን good news ነው። ምክንያቱም ልጇ ራሱ እናቴን እፈልጋለሁ ብሎ የማግኘት መብት አለው። 18 ዓመት ስላለፈው እናቴን እፈልጋለሁ።
18 ስለሞላ okay።
ስለዚህ
ይሄ ራሱ በጣም አሪፍ ነው። ስታገኘው ጥሩ ነገር ይፈጠርላታል።
አንዱ ደግሞ አልመጣም የምትልበት ምክንያት ምንድን ነው? ልጇ አለ። ልጇ በእጇ አይደለም በአባትየው እጅ ነው ያለው።
እውነት ነው። Okay አዎ።
ቢያንስ ቢያንስ እሱ ያለበት አካባቢ መሆን ትፈልጋለች።
እውነት ነው። እንትን አይደል?
ወደ ኢትዮጵያ ብትመጣ እንደ እናት የሚሰማትን ነገር አስብ።
አዎ። አዎ ከባድ ነው።
Abandon እንዳደረገችው ልጇ እንደተወችው ነው የሚሰማት።
እውነት ነው። እንደተወችው
አንዱ የማትመጣበት ምክንያት እሱ ነው።
እውነት ነው።
አሁን ልጇ አድጎላታል።
አዎ።
ከዛ ደግሞ ነገሮች ሁሉ ነገር ጥሩ ነው እና ልክ በቃ ጎዳና እንደተጣለች እንደማይፈልጋት ምናምን እሱ wrong ነው።
አዎ እንደዚህ ነው የሚሉት። በጣም።
እኔ በስልክ ነው ያወራኋት። በስልክ ባወራኋት አንድ ሰዓት በጣም ጥሩ ነገር ነው የሰማሁት። ያለፈችበት መንገድ ተጽዕኖ አለ።
አዎ ሄደህም ወደፊት ልታገኛት ፕሮግራም እንዳለ።
እሄዳለሁ ኃላፊነት እኔ
አዎ።
አንድ የራሴ እህት አለች፣ አንድ የራሴ እህት አለች ሳራ የምትባል እና ከዛ ደግሞ በዚህ ደግሞ sister in law ደግሞ ጂጂ አለች እና ምን እላለሁ፣ ለሳራና ለጂጂ የጸለይኩትን ጸሎት እንደው ለሌላ ነገር ብጸልየው ኖሮ ተአምር ይሰራ ነበር እላለሁ።
Okay.
በጣም ምክንያት አንድ አይነት ናቸው።
አዎ አንድ አይነት ናቸው ላንተ።
ጂጂ ልቧ፣ አዎ ልቧ በጣም የዋህ፣ በቃ ስታወራት ራሱ እያወራሃት የመጨረሻ ቅን፣ የመጨረሻ የዋህ፣ ነገር የማታውቅ፣ ነገር የማይገባት፣ ንጹህ ልብ ያላት ደግ ልጅ እንደዛ ነች።
አዎ ሂሳብ አትሰራም። አዎ።
እና ትሳሳለህ፣ በጣም ትሳሳላታለህ።
አዎ።
በጣም ነው የምወዳት እኔ። እና እኔ አሁን ከእግዚአብሔር በታች የራሴ ኃላፊነት አድርጌ ነው የምቆጥራት።
ጎሽ።
እጅጋየሁ የራሴ ኃላፊነት ነች። እና መሄድ ካለ ሲኖርብኝ እሄዳለሁ። ማድረግ ያለብኝ ነገር ካለ ፓስፖርት ምንድን አሜሪካን አሜሪካ ዋሽንግተን ገብተን ኤምባሲ ገባ ብለን የእሷን ፓስፖርት ይዘን አንወጣም እንዴ?
ጠፋ ብሎ። እውነት
ምንድን ነው ችግሩ? ካስፈለገ እኔ ዶክተር አብይን አልጠይቀውም እንዴ? እንደው እንደዛ ለፓስፖርት ያንን ያህል አያስፈልግም እንጂ ምን ቸግሮ ነው ፓስፖርት ጂጂን ለማምጣት ፓስፖርት ልክ ትልቅ ነገር እንደሆነ ተደርጎ በጣም ቀላል ነው።
የሚያስፈልግ ከሆነ አዎ። አዎ። አዎ እንግዲህ ይሄ እጅግ በጣም የሚያፈቅራትን ህብረተሰብ እኔ አይቻለሁ እንትኑን reaction ኑን እና ለዚህ ህዝብ ጥሩ ነገር እንዳደረስነው ይሰማኛል።
አዎ።
More ግን እንድትጨምርልኝ ትንሽ አጠር አድርገህ የምፈልገው ምንድነው? በመጣች በመጣች ነው ግን ያለውን ስሜት ነግረህናል።
አዎ።
ግን ወደፊት አንተ ከቤተሰቡ ጋር አንተ እዛ ካሉት ዘመዶቿ ወንድሞቿ ጋር እየተገናኘህ ቶሎ ኢትዮጵያ ህዝብ የሚያያትን መጥታ ስራ እንድትሰራ በቃ አሁን ስለ ህመም አይደለም የምናወራው፣ ስለ ጂጂ መምጣት ነው።
አዎ።
ህዝቡ ፍላጎቱ የሚሳካበት መንገድ እንደምታመቻች በጣም እጠብቃለሁ። እና በመጨረሻ እንድትልልኝ የምፈልገው ምንድነው? ይሄ የተሳሳተ ዜና፣ ይሄ ሁሉ ውዥንብር፣ የውሸት የሰው ስም እየጠሩ ይሄን ያህል ሰውን ሰላማዊን ሰው መቀጥቀጥ ለጂጂ ካለኝ ፍቅር ነው በሚል ተልካሻ ምክንያት እንደዚህ ማድረግ ነውር ነው።
አዎ።
እና ይህን ወደፊት እንዴት ምን ትመክራለህ? እንደዚህ እንዳያደርጉ።
አሁን ያለው ነገር መሰለ፣ አንደኛ ለዚህ ጉዳይ ወሳኝ የሆኑ ሰዎች አሉ። አንድ እናቷ ተኒ ያለች በዋናነት እናት ስለሆነች የእሷ፣ ከዛ ነው ያለው the whole family አለ።
እሺ።
ዛሬ 10 ሚሊዮን ብር አምጡ ብንላቸው ቤተሰቦቿ እህቶቿ ዛሬ ይሰጡናል።
እውነት ነው። እውነት ነው። ስለዚህ ደግሞ ከዛ ቀጥሎ ደግሞ ለእነዚህ የጂጂ አፍቃሪዎች እኔ ድልድይ እሆናለሁ ማለት ነው።
አዎ።
ካንተ ትክክለኛ መረጃ ሳገኝ ያንን አደርሳለሁ ማለት ነው።
ህዝቡ ደግሞ አንተ አለ። አዎ። አዎ። ስለ ህዝቡ አየህ፣ አሁን ህዝቡን ማለት የምፈልገው በጣም እንደምትወዷት ታውቃለሁ።
እነሱም
እጅጋየሁ በጣም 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 ነው የሚወዷት። ይሄ መቼም ነግሬያታለሁ ደግሞ እኔ በቃ እንደሆነ እንዴት እኮ እንደሚያዩሽ እኮ ማመን አትችይም ነው ያልኳት። እኔም እኮ ወዳቸዋለሁ ነው ያለችው። እና እንኳን ወደዷት፣ እሰይ፣ ይሄ ጨዋ ህዝብ ነው፣ ታላቅ ህዝብ ነው። ደግሞ concerned ሆኖ ህዝቡ የእኛ ልጃችን ነች፣ የእናንተ ብቻ እኮ አይደለችም፣ መምጣት አለባት፣ እናንተ እንዲያርጋችኋታል ምናምን ሲሉ ሳያቸው እኔ በ negative አላየውም።
ልጃችን
እንትን የእነሱ የህዝቡን ነው፣ public ኡ ምን ያህል ቢወዷት የእኛም እኮ ነች እንደዚህ ነው የሚሉት። ግን አሁን ምን መጥሯል መሰለ፣ ለህዝቡ በጣም ምስጋናዬን አቀርባለሁ። እንደ ልጆች አክስት ስለሆነች፣ በጣም ደግሞ የምወዳት እህቴ ስለሆነች፣ ያላቸው ፍቅር፣ ያላቸው አድናቆት፣ ያላቸው መንሰፍሰፍ፣ መንገብገብ እኔ ህዝቡ ተደንቄያለሁ። በጣም በጣም የሚገርም ለእሷ ያላቸው ነገር። ግን YouTuber ኦች ደግሞ የሰሩት ስራ አንዳንዶቹ ቤተሰቡን በጣም ጎድቷል። የተጎዱ ሰዎችን ልንገርህ። አንድ እናቷ ተኒ ማለት እንኳን ልጇ ላይ ልትጨክን ቀርቶ ለትውልድ የምትሆን ትልቅ ሴት፣ ደግ ሴት።
የመጣችበት ያስታውቃል እንጂ ልጆቿ ያሳደገችበት ነው።
እኔና ሶፊ እኮ ተለያይተናል አይደል? ማለት በባልና ሚስትነት ተለያይተናል። ሶፊያና ዶክተር ወዳጄነህ እኩል ናቸው በተናኘ ፊት እኩል። ትደውላለች፣ ቪዲዮ ስታይ ትደውልኝና እንደው ወዳጅዬ እንደው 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 ምናምን ትላለች። በጣም ደግ፣ ለልጇ ደግሞ የምትንሰፈሰፍ፣ ኒውዮርክ ትሄዳለች፣ ልጇ ጋር እንትን ትላለች፣ ሁሉም ልጆቿን ትወዳለች። እዛ እሷን እንደተወቻት አድርጎ ማውራት ጎድቷታል። ያለችው ልንገርህ ምን ያህል እንደጎዷት እንዲያውቁ። ምን አለች? ቤተሰቧ ትቷታል እጅጋየሁን የሚል ነገር ስትሰማ፣ እናቷም ትታታለች የሚለውን ስትሰማ ተኒ ምንድን ነው ያለችው? የጂጂ እናት ከዚህ በኋላ ባልኖር ይሻለኛል አለች።
ውይ ውይ ውይ፣ እውነቷን ነው።
ከዚህ በኋላ እንዲህ ከተባልኩ ብሞት ይሻለኛል፣ ባልኖር ይሻለኛል።
ሁሉም ህዝብ ያላት ይመስላታል።
ይህን ያህል ነው የሰበሯት፣ ይህን ያህል ነው የጎዷት፣ በጣም ሁለተኛ ሶፊን በጣም ጎድቷታል።
በጣም ጎድቷታል። በጣም ጎድቷታል። ሶፊያ
ጴንጤ ካልሆንሽ ብላ ሶፊያ ነች የጎዳቻት፣ የሌለ የሌለ ነገር ተፈጥሮ ነው የተወራውና ሶፊ ራሷ እንደዚህ ስታዝን አይቻት አላውቅም። ምክንያቱም that's not her፣ ሶፊ እንደዛ አይደለችም። እና ደግሞ እንዴት ሁለቱ ሲገናኙ የሚሆኑትን እንደ ጓደኛ የሚሆኑትን አውቃለሁ።
እናያለን። አሁን እኛ የጂጂን ሁኔታ ሁሉንም ከእግዚአብሔር ጋር መስመር ይዝልናል። አንድ ቀንም ደግሞ ሶፊ ራሷ ለዚህ ህዝብ ቁጭ ብላ ትነግረዋለች ከእግዚአብሔር
እንትን ነው እኮ አላምን አሏት። ይኸው ልታስረዳ ስትወጣ 1000 ስድብ ከስር ይጽፋሉ።
ግድ የለም።
አንቺ ጂጂ እንደዚህ አድርገሽ፣ አንቺ ጂጂ እንዲህ አድርገሽ፣ አእምሮ ይጎዳል ማለት ይሄ በጣም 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 አዝናለች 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 በጣም።
እንዴ በጣም በጣም ነገር ያስጠላል።
እና ሶፊ እኮ ስትወልድ፣ የኔ ልጅ ስትወለድ ጂጂ ከኒውዮርክ መታለች፣ ኦክላንድ መታለች፣ አርሳታለች እኮ እንዲህ።
ስንት ዓመት ነው ልጅቷ? ልጅቷ ስንት ዓመቷ ነው?
አሁን 10 ዓመት ነው።
10 ዓመት።
አሁን ጨምራለች። ከዛም ግን ስትወለድ እዛ ነበረች። ከዛ ያን ያህል የጓደኝነት ቅርበት ነው ያላቸውና አንቺ እህትሽን ጎዳሻት የሚለው ነገር በጣም Whole family ደግሞ ስለተባለ አሁን ፍሬ ለምን አስበሃት ለህፃናት ወተት ምትል፣ ተማሪዎችን ስፖንሰር እያደረገች የምታስተምር፣ ምሳቃ ምግብ ቢኖር ሰቆጣ ስምምነት ማንም ህፃን እንዳይራብ የሚለው ስምምነት በመንግስት ደረጃ ያለው የፍሬ ዓለም idea መሸለም ያለባት ሴት ነች።
ይጎዳታል። ሀሳብ ነው። አውቃለሁ።
ድሃ የምትወድ ነች እና ድሃ አክብሩ እንደዚህ የምትል ሴት ነች።
እውነት ነው።
ያቺ ጸሎት ሴት ብርሃኔ፣ ያቺ ዘማሪ ኪነ ጥበብ ሰው ራሄል፣ ማህሌት ደጓ ልጅ፣ ቶቢ እንደዛ በየቀኑ እየደወለች የምታገለግላት፣ እነዛ የዋህ ወንዶች፣ እነዚህን ሁሉ ቤተሰቧ ጥሏታል ሲባል በሙሉ ነው የተጎዱት።
ስለዚህ ተው፣ እንዲህ አይነት ነገር በእውነት አይደል?
የሚገርምህ እኔም አዝኛለሁ፣ በጣም አዎ፣ እኔም በጣም አዝኛለሁ። ምክንያቱም ስለማውቅ አሁን ለመናገርም የተገደድኩት አንዳንዱ ምን አግብቶ ነው ምናምን defend ልታደርግ ሊል ይችላል። ይበል ግን እኔ በተፈጥሮዬ በፍጹም ስለማንም ብዬ ሐሰት የሆነ ነገር አልናገርም።
ይበል፣ የተለመደ ነው፣ ግድ የለም።
የተናገርኩት ነገር በሙሉ እውነት ነው። ግን ደግሞ አንደኛ ለእጅጋየሁ ሽባባው ክብር ልክ እንደተጣለች መንገድ ላይ እንዳለች ምናምን አድርገው ሲሉ ይቺን የዋህ ልጅ ክብሯን እየነኩ ነው። ልክ አይደለም። Shelter አይደለችም፣ rehab center አይደለችም፣ ምናምን አይደለችም። ስለዚህ ትክክለኛው እንዲታወቅ ምንም ችግር የለም አላልኩም። ትዳሩ ያለፈችበትን አሳይቻለሁ። እሱ የሚያመጣቸው ነገሮች አሉ፣ የሚስተካከሉ ናቸው። በጣም በቀላሉ የሚስተካከሉ ናቸው። እኔም እንደዛ ሊገጥመኝ ይችላል እና የሚስተካከል ነው። ቤተሰቧ ደግሞ ማንም perfect የለም፣ ግን ከላይ እስከታች ሽባባው እንኳን ተጎድተዋል።
ይጎዳሉ።
ጠንካራ ናቸው ሽባባው። እሳቸው ራሳቸው አዝነዋል። በተባሉት ነገሮች hurt ሆነዋል።
በቀደም እኮ አገኘናቸው በማዲንጎ ጉዳይ ባህር ዳር ሄደን እዛም እዛ በማዲንጎ ምክንያት ከአዲስ አበባ ነቅለው የመጡትን አርቲስቶች እቤት ምሳ ጋብዙ ብሎ በዛ አግኝቻቸዋለሁ። ያ ነገር በአእምሮ ያለ ግን እንደዛ ቦታ ለማውራት የማይመችም የለብኝም። እና ለማንኛውም በመጨረሻ እነዚህም በዩቲዩብ እና በምናምን እንትን የሚሉትን እስኪ አንድ ምክር ስጥልኝና ወይም ደግሞ አስተያየት ስጣቸውና እንቋጫ።
ያን አይነት ቪዲዮ የምትሰሩ ወንድሞቻችን የሚያመጣውን ተጽዕኖ ቢያውቁ፣ አሁንም ሰሞኑንም አርቲስቶች ላይ የሚሰሩትን አይቻለሁ።
በጣም በጣም ሰሞኑን በገጠመን ሀዘን ምክንያት የማይሰደብ
አይቻለሁ። በሀዘን እንትናን አሁን ያንን ታደለ ሮባን የመሰለ ልጅ እኔ እሱንም ባለቤቱንም አውቃለሁ።
ታደለ ሮባን
እንዴት እንዴት ደግ ጨዋ ሰው እንደሆነ አውቃለሁ። ያንን ስትለቅበት ይመታል እኮ፣ መጥፎ እኮ ነው፣ በጣም እኮ ነው የማይሆን ነገር ሲወራ።
ከባድ።
ሌላ አርቲስት ልጅ አሁን ስለ ትዳሯ ምናምን ተናግራ የሆነ ሚዲያ ላይ ዘምተውባት እንትን ሲል ይጎዳል።
ዘምተውባታል።
ማወቅ ያለባቸው በጣም ይጎዳል፣ በጣም ይጎዳል።
እነዚህን የሚሰሩ ሰዎች አሉ።
አዎ፣ እኔ አልፌበት አውቃለሁ። የሆኑ ሰዎች ቪዲዮ ሰርተውብኝ ያውቃሉ። እኔ እንደውም ከብዙ እውቀት ጋር፣ ከብዙ ጸሎት ጋር፣ ከብዙ meditation ጋር እንትን እያልኩት እያለፍኩት፣ ግን እንዲህ አይነት ዘመቻዎች በጣም painful ናቸው። ልጆቹን ያስቧቸው። አሁን አንዷ actress እንደዛ ሲዘመትባት በየቪዲዮ በየምናምን ሲዘመትባት ጠንካራ ካልሆነች breakdown ነው፣ Breakdown ነው የሚያደርጉት።
ከባድ። እውነት ነው።
Psychological breakdown ነው የሚገጥማቸው። እና መራራት መራራት፣ ማዘን፣ እህቴ ነች ብሎ ማሰብ፣ ወንድሜ እኮ ነው ብሎ ማሰብ፣ አለመጨከን።
መራራት ያስፈልጋል። እውነት ነው።
እንደው ዩቲዩብም እኮ view ማግኘት በዘዴ አለ አይደለም? በዘዴ በጥበብ እኮ የሚደረግ አሉ።
የተሻለ ነገር ይዞ መጥቶ፣
አዎ፣ የማንንም አእምሮ ሳትጎዳ እንደዛ አድርገህ እኮ መስራት ትችላለህ።
አሉ ብዙ።
እና ይታያል። የግድ የሆነ አሁን አንድ ዩቲዩብ አለ፣ በየቀኑ የሚገለን ዩቲዩብ አለ።
እውነት ነው።
አንድ ዛሬ እኔን ይገላል።
ዝም ብሎ መግደል መግደል ነው፣ መግደል ነው።
በጣም ነው የሚያስቀኝ። ዛሬ ማን የሞተው እላለሁ። እኔን አንድ ቀን ፎቶዬን አድርጎ ታላቁ መምህር አረፉ ብሎ አወጣ።
እውነት ነው። አዎ
ግን ስትገባ ሌላ ነገር ነው።
ሌላ ነገር ያቺ ቪዲዮ እንዲከፍቱላቸው ነው። እንግዲህ ዶክተር እጅግ በጣም በድጋሚ አመሰግናለሁ። አድማጮቻችን ደግሞ ተመልካቾቻችን ደግሞ በጣም ጥሩ መረጃ እንዳገኙ እርግጠኛ ነኝ። ወደፊትም ደግሞ የሚሆነውን እየደወልኩ ከአንተም ጋር እያገኘሁ ለአድናቂዎቿ የሚሆነውን የምናገኘውን ተስፋ እንዲሁ እናቀብላለን። ይሄ ይሆናል ይሆናል ማለት አሁን አንችልም። ለሁሉም ግን እግዚአብሔር ይርዳን። አንተንም በጣም አመሰግናለሁ።
አቻሪ፣ እኔም እንግዲህ ይህን ጊዜ ሰጥተህ መጀመሪያ concern ሆነ ስላናገርከኝ፣ ከዛ ደግሞ ይህንን ፕሮግራም እንስራ ስትለኝ ውስጤን አዳምጬ አስፈቅጃለሁ።
እውነት ነው።
ከቤተሰብ የተወሰኑ ሰዎችን interview ልሰጥ ነው ስለ ጂጂ፣ ትፈቅዳላችሁ ወይ ብዬ ይህን ይህን ላሉ አላልኳቸውም፣ ግን ፈቃዳቸውን ጠይቄያለሁ።
አዎ አዎ
እና ይሄንን ግልጽ ስላደረግን ለወደፊትም እንጸልያለን። ጂጂ የራሷ ፈቃድ አላት። መምጣት በምትፈልግበት ጊዜ ትመጣለች። እስከዛ ድረስ ግን እናቷ ትሄዳለች፣ ተኒ ትሄዳለች፣ ቶቢ እዛ አጠገቧ አለች። በየቀኑ በየቀኑ የምታገኛት እህት አለቻት። Whole family አብሯት ነው፣ ያገኛታል። እኔም ደግሞ የልጆቼ አክስት ነች፣ በጣም ምወዳት እህቴ ነች።
እውነት ነው።
በጣም ኃላፊነት ይሰማኛል። እኔም ራሴ እሄዳለሁ እና አዎ አብረን ቡና ለመጠጣት አብሬያት ለመዞር ነው የሚሄደው እና ይሄ ነው።
ትሄዳለህ፣ ታገኛታለህ። አዎ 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 ጥሩ ነው። እግዚአብሔር ከፈቀደ በስልክ ባገኛት እኔም ደስ ይለኛል።
አዎ ስለዚህ አቻሪ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ በእውነት ዶክተር በጣም አመሰግናለሁ።
Thank you። እሺ።
አመሰግናለሁ። እሺ እሺ፣ ተመልካቾቻችን ፕሮግራማችንን በዚህ ዘግተናል። በሚቀጥለው ፕሮግራም እስክንገናኝ ደህና ሁኑልን።